ውዶቼ ይኸው በሌለውበት ሳትደውል ሳታሳውቀኝ ይኸው በሩን ሰባብራ፣ ቁልፍ በሩን ሰባብራ ይኸው እንዳለ እቃ ወላሂ ይኸው በሩን እዩት፣ ገነጣጥላ ከማን ጋር እንደሆነ ሳላቅ ይኸው እንዳለ እቃ ይዛ ወጥታለች።
ያንን የሚያደረግኩት በቃ ከዚያ ሀገር ወጥቼ ምናምን ሌላ ቦታ ተከራይቼ መኖር ስለምፈልግ ነው። ብር ምናምን ጨርሻለሁ። ገባችሁ? ለዛ እኔ አሁንም ሂጄ ሌላ ቦታ ተከራይቼ ስኖር ሶፋ ምናምን ልገዛ ነው፣ ልተውለት ይችል ነበረ። ገባችሁ? ነገር ግን ብር የለኝም። በቃ ሌላ ምንም ነገር አልወስድበትም። ሶፋ፣ ፍሪጅ፣ ቲቪ ምናምን ወሰድኩ። አንድ ክፍል እከራያለሁኝ። እዛ ሁኜ ምናምን ልጄንም እወልዳለሁ፣ እንደምኖር እኖራለሁኝ ብዬ ወስኜ ነው።
አይ እሷ ልብስ የምንቀይራት ስለሆነ ይተዋል።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ሰላም ነው። እኔ ደህና ነኝ አልሐምዱሊላህ። ዛሬም ከች ብያለሁ። እንግዲህ በመግቢያ ላይ ባያችሁት ቪዲዮ መጥተናል። ሁላችሁም የቪዲዮ ስታዩ like፣ comment፣ share አድርጉ። አዲስ ከሆናችሁም ደግሞ subscribe በማድረግ ቤተሰብ ሆኑ እላችኋለሁ። እንግዲህ ዛሬ እንዳያችሁት ያው ሰሞኑን በ social media ትንሽ አነጋጋሪ የሆነ ጉዳይ ነው። ሁሉም ሰው እያሯሯጠው ነው። ምን አገባችሁ የሚልም አለ። አዎ ምን አገባን ያገባናል እንዴ እነሱ እንደዚህ እንትን ካሉ እኔ ለምን አያገባኝም? ጉድ እኮ ነው። ለማንኛውም አገባንም አላገባንም ያው የተሰማንን ነገር ለማናገር ያክል ነው። ምክንያቱም ይህን የመሰለ ጮማ ነገር ሚዲያ ላይ አምጥቶ ከለቀቁ ወይም ደግሞ ምስጢራቸውን ገመናቸውን ወደ ሚዲያ እነሱ አምጥቶ እንትን ካሉ እኛ ደግሞ ብናወራበት ብንናገርበት ምንድን ነው ችግሩ? ምንድን ነው? የሰው ህይወት ውስጥ እየገባችሁ የሰው ትዳር የሰው ምን እያላችሁ ብዙዎቻችሁ ብዙ ነገር ስትሉ እየሰማሁ ነው፣ እያየውኝ ነው። በ comment በየቦታው ይታያል። እና እነሱ ይህን ነገር ለማድረግ ያላፈሩት እኔ ምን አሳፈረኝ? የራሳቸውን ገመና እነሱ በ social media ከለቀቁ እኔ ደግሞ ያሳፍረኝ እንዴ? ምንም ያሳፍር ነገር የለም። እና ለማንኛውም ዛሬ የመጣሁበት ጉዳይ እንዳያችሁት ነው። በሁለት ጉዳይ ነው። በእሙ ሰኪናና በእማማ ጨቤ ወይም ደግሞ በእክረም ነው። እክረምም ሰሞኑን እንግዲህ ከፍተኛ ጦርነት አለ ከባሏ ጋር ወይ ከአባባ ጨቤ ወይም ከቢኒ ጋር ማለት ነው። እሙ ሰኪና ደግሞ ሀገር ቤት ገብታለች። ደስ ብሎናል በመግባቷ፣ እንኳን ደስ አለሽ፣ እንኳን በሰላም ገባሽ ብያለሁ በባለፈው። እና በቀደም ደግሞ ያው በተለቀቀው ቪዲዮ ብዙዎቹ ብዙ ነገር ሲሉ ነበር። እኔም የመሰለኝን ነገር ለመናገር ነው ወይም ደግሞ ለማለት ያክል ነው። ምን አገባሽ ትላላችሁ እንደምትሉ ማቀል በሉ፣ ችግር የለውም። ምክንያቱም ያየነውን ነገር እንግዲህ የሆነ ነገር መቼም ተመልካች ነንና YouTuber ም ነንና ያየነውን ነገር ደግሞ ከመናገር ወደኋላ አንልም ለማለት ያክል ነው። ምንም እንዳንል ከፈለጋችሁ ደግሞ እንደዚህ አይነት ነገሮች ሲኖሩ ሽክሽክ አድርጉ፣ ደብቁ፣ እዛው በቃ ለአታምጡ ወደ ሚዲያ። ካመጣችሁ ደግሞ ግድ ነው። እኛ ደግሞ የሆነ ነገር አይተን የሆነ ነገር ጣል ሳናደርግበት ማለፍ ስለማንችል ለማለት ነው። እስቲ በመጀመሪያ ወደ እሙ ሰኪና እንሂድና ለምንድን ነው ሰሞኑን እሙ ሰኪና ብጭቅጭቅ ስታደርጉ የነበረ? እስቲ ትንሽ ቪዲዮን እኒና ሀሳብ እንቀጥላለሁ።
አይ እሷ ልብስ የምንቀይራት ስለሆነ ይተዋል። አንቺ ምንድን ነው እንደሱ የሚያደርግሽ?
ደህና ነህ? እሺ፣
እናቴ እናቴ
ነፍስ ነው። ችግር የለም።
እንግዲህ የሙሰኪና ቪዲዮ እንዳያችሁት ነው። ይሄን ይመስላል። በዚህ ቪዲዮ ብዙ commentator ኦች፣ ብዙ YouTuber ኦች፣ ብዙ ያው የ social media ሰዎች ብዙ ነገር እያሉ ነው። ከዛ መሀል አስሊም ትላለች ማለት ነው። የሆነ ነገር ጣል ማድረግ አለባት። ምክንያቱም እኔ በጣም የምወዳቸው ነበሩ እና ማን ነው ሙሰኪና፣ ዳውድ፣ ያኒ እኔ አልጠላቸውም። እኔ ማንንም አልጠላም። እና ሙሰኪናዬ እንግዲህ ከረዥም ዓመት በኋላ፣ በተለይ ከ12 or 11 ዓመት በኋላ ወደ ሀገር ገብታለች። ከቤተሰቦቿ ጋር ስትገናኝ እያየን ነበረ። በነገራችን ላይ እንደዚህ አይነት ነገር ታሪክ ተደገመ ማለት ነው። ያው መሲ ብሬክስ፣ የብሬክስ ሀበሻዊ ባለቤት፣ ከዚህም በፊት በእሷ ላይም እንደዚህ አይነት ነገር ተሰርቶ ነበረ። ያው የቤተሰቦቻቸውን ቤት በማየት ዛሬም ደግሞ ሙሰኪና ደገመችው ማለት ነው። ይህን ሁሉ ዓመት ሰው ሀገር ኑረሽ እንዴት የቤተሰቦችሽን ቤት ሳትሰሪላቸው፣ ቤተሰቦችሽን ሳትቀይሪ ምናምን ተብሏል። እንግዲህ ብዙዎቻችን ፈራጅ ባንሆን ጥሩ ነው፣ ግን አዎ ያስብላልም። ምክንያቱም ይህን ሁሉ ዓመት ሰው ሀገር ስንኖር ቤተሰብን ምንም ነገር ካላደረግንላቸው በጣም እውነት ያሳፍራል፣ ያሳፍራል በጣም ማለት ነው። እንዴ ቤተሰብ እኮ ከኛ ውጭ ማን አለላቸው? ቤተሰብ እኮ ወደ ሰው ሀገር፣ ወደ አረብ ሀገር ስልከን ልጄ ሂዳ ሰርታ ትለወጣለች፣ ትለውጠኛለች ብለው ነው አይደል እንዴ? ስለዚህ ቤተሰብን ካለወጥን፣ ለቤተሰብ የሆነ ነገር ካላደረግን ምንድን ነው ለውጡ? አንቺ እዚህ ጋር ዘንጠሽ፣ አንቺ እዚህ ጋር አምሮብሽ፣ አንቺ ዳና ቤት ውስጥ መኖር፣ አንቺ ዳና ፍራሽ ላይ መተኛት ምንም ትርጉም የለውም። ቤተሰቦችሽ እዛ ጋር በወደቀ ቤት ውስጥ፣ በወደቀ ጎጆ እየኖሩ ከሆነ የአንቺ ቤት ቢሞቅ ምንም አይደንቅም፣ ምንም ደስ አይልም፣ ደስታም አይሰጥሽም፣ ህሊናሽም እረፍት አለው ብዬ አላስብም። ለሁላችንም ቢሆን ማለት ነው። ምክንያቱም ቅድሚያ ለቤተሰብ ብንኖር፣ ቅድሚያ ለቤተሰቦቻችን፣ እንዴ ክብር ከኬት ነው የሚጀምረው? ከራስ ነው። እና መጀመሪያ ቤተሰቦቻችንን ብናስከብር፣ ምክንያቱም አሁን ለራሳችን ለራሷ አድርጋል። አሁን ባለቤቷን ብዙ ነገር ብለዋል። እሱንም አስገባላችኋለሁ። ትንሽ ቪዲዮ ያለውን ነገር አስገባላችኋለሁ። እና ግን እሙ ሰኪና ማለት ነው እውነት ለመናገር እኔ ባየሁት ነገር ምንም ደስ አላለኝም። ሲጀመር እንደዚህ አይነት ነገር ለምን ወደ ሚዲያ ማምጣት አስፈለገ ይመስለኛል። እንግዲህ ከኳዋ የሆነ ባሏ ነው ቪዲዮ ቀርጾ ያወጣባት እንጂ እሷ አይደለችም። በእሷ ቻናል አላየንም። ያለ እሷ ፍቃድም ሊሆን ይችላል፣ አይታወቅም የተፈጠረው ነገር። ምክንያቱም በቃ ሰው እኮ በቃ መቅረጽ ሲባል፣ ቪዲዮ ሲባል ዝም ብሎ ያገኘውን ነገር ይሄ ነገር ነገ ያስጠይቀኛል ወይም ደግሞ የሆነ ምን ይዞ ይመጣል የሚለውን ነገር ቆም ብለን ብናስብ ጥሩ ነው። ያገኘነውን ነገር ብቻ እንለቃለን። ግን ይኸው በቀደም ትናንትና ምን ሲል ነበር እሱ ራሱ? እኔ ምንም ያየሁት ነገር የለም፣ ኔትወርክ የለም፣ ዝም ብዬ እንትን አልኩኝ፣ እኔ ነበርኩ የለቀቅኩት። ግን ሰው ለካ እንዲህ እያለ ቲክቶክ ላይ ተቀባብሎታል እንደዚህ ምናምን ምናምን ስል ነበር። አየክ፣ አንድ ነገር ከማድረግ፣ ከመልቀቅ፣ ከመፖሰት በፊት ቆም ብለህ ብታስብ ጥሩ ነበረ። ምክንያቱም ይሄ ነገር ምን ያስተላልፋል፣ ምን ይዞ ይመጣል የሚለውን ነገር ማሰብ ተገቢ ነው። እና ሙሰኪና እውነት ለመናገር ጥሩ አልሰራችም። እንደዛ አይነት ቤት የለም፣ እኛ ኢትዮጵያውያኖች እንደዚህ አይነት ቤት የለንም ማለት አይደለም። ሁላችንም አዎ እናውቃለን፣ የኢትዮጵያን ኑሮ፣ የኢትዮጵያን ቤት፣ የገጠር ቤት ሁላችንም እናውቃለን፣ የገጠር ልጆች ነን። ነገር ግን አረብ ሀገር ይሄን ሁሉ አመት ተኖሮ እንዴት ቤተሰብ አልተለወጠም? የግድ ወደ ከተማ ይግቡ ያልኩ አይደለም። ከተማ ላይ ቤት ይሰራላቸው፣ እዛው ከተማ ላይ ይኑሩ አይደለም። አዎ ቤተሰቦቻችን ከነበሩበት ቀዬ ወስዶ ወደ ሌላ ቦታ ማኖር ይከብዳል። ምክንያቱም ያደጉበት፣ የወለዱበት፣ የከበሩበት ሀገር ስለሆነ እዛው ቀያቸውን ነው የሚፈልጉት። ግን እዛው ባሉበት ደግሞ ቤታቸውን ማስተካከል አይቻልም ወይ? ቤታቸውን መስራት አይቻልም ወይ? እና በጣም ያሳፍራል እውነት እንደዚ አይነት ቤት ይህን ሁሉ ዓመት ተሰርቶ ቤተሰብን ምንም ሳይለወጥ እንግዳ ይዘሽ ትሄጃለሽ፣ ባልሽ ይኸው ባልሽ ጋር ያን መሰለ በግ ይዘሽ ሂደሻል እና ከባድ ነው፣ ትንሽ የሚከብድ ይመስለኛል። ምንም ቢሆን ነገ ከባልሽ ጋር ብትጣይ ምንም ቢሆን ተመልሰሽ የምትገቢበት የቤተሰቦችሽ ቤት ነው።
ስለዚህ ቅድሚያ የቤተሰቦችን ገመና የቤተሰቦችን ነገር ብታስተካኪ መልካም ነው ብዬ እላለሁ። ከለምለም እንኳን ብንማር፣ ለምለም የትንቢ ማለት ነው የእውነት የሴቶች ተምሳሌት ወይም ምሳሌ ነች። ብዙዎቻችን ትመክራለች። ለራሷ አይታችኋል ያደረገችውን ነገር ማለት ነው። ቅድሚያ ለቤተሰቦቿ ነው የኖረች፣ still እየኖረች ነው። አሁን ግን ያው ወደ ራሷ ህይወትም እየኖረች እየገባች ነው። ሆኖም ግን አረብ ሀገር እንግዲህ 8 ዓመት 9 ዓመት የሰራች ልጅ ነች። ግን ለራሷ አልኖረችም፣ ለቤተሰቦቿ አይታችኋል። ቤተሰቦቿን፣ ወንድሞቿን፣ እህቶቿን እያስተማረች ቤታቸውን እንዴት አድርጋ እንደሰራችላቸው ይሄ ሁሉ በእሷ ነው። እሷም ስትናገር ነበረ፣ ቤተሰቦቿም ይናገራሉ። እንደዚህ ነው በቃ ቅድሚያ ቤተሰብን እናሳርፍ፣ እነሱን እናስደስታቸው። ወላጅ እኮ ናቸው፣ ሌላ ሰው አይደለም። መቼም ለሌላ የግድ እናድርግ ሳይሆን ወላጅ ነው እና የወላጅ ነገር ይቀድማል እና የማናፍርበት እንግዳ ቢመጣብን ከባልሽ ብትጣይ ተመልሰሽ የምትገቢበት እንደ የግድ ለራሴ እኔ እኮ እኔ እንጃ አላቅም። ብቻ ለማንኛውም እሙ ሰኪና ጥሩ አልሰራሽም። በጣም አሳፋሪ ስራ ነው እንደዚህ አይነት ነገር። ከዚህም በፊት በመሲ ብሬክስ አይተን ብዙ ስንል ነበር። ዛሬ በእሷ ተደግሟል። ሌሎችም ይቀጥላሉ ማለት እንደዚህ አይነት ነገር ከመውጣቱ በፊት ግን ለምን ወጣ ወይም ደግሞ ባይወጣስ በቃ የምትወቀሱበት ነገር ከሆነ ባይወጣ መልካም ነው ብዬ እላለሁ። አቶ ዳዊት ወይም ደግሞ ባሏ ምን እንዳለ ደግሞ እስቲ እንስማ። ስሙት፣ እሱ ያለው አቀረበው ምክንያት።
ጀግና ናት። በጣም ስራ ወዳድ ናት። ትሰራለች። ብዙዎቻችሁ እንደውም የእሷን አርአያ ብትከተሉና እንደሷ ብትሆኑ ባይነኝ እኔ ማለት ነው። ለምንድን ይህ የማዋሸው እውነት አይደለም። ወላሂ ነው የምላችሁ። በጣም ስራ ትወዳለች፣ ትሰራለች። በጣም ብዙ ነገር ሰርታለች። ቤት ሰርታለች፣ በብዙ ማለት ነው። አንድ ሁለት ቤት አላት። እውነት ነው የምላችሁ። ቤተሰቡ ግን ከተማ ገብቶ ተጣልተው ከእሷ ጋር ራሱ ተጣልተው ብዙ ጊዜን ያሸማግል ያለው ገጠር ለምንድን ነው የምትቀመጡት ብላ ማለት ነው። አረብ ሀገር እያለን ገጠር ለምን ትቀመጣላችሁ እዛ ለምንድን ነው ብላ ብዙ ጊዜ እኔ ራሱ ለምንድን ነው የምትቆጫቸው? የተመቻቸው ቦታ ይኑሩ ወላሂ ነው የምላችሁ። እንደዛ እያልኩኝ ብዙ እሷን ስቆጣት ነበር እኔ ራሱ ማለት ነው። ለምንድን ነው ቤተሰብ ገልምጠሽ ከተማ እንዲገቡ የምትፈልጊው ምናምን ብዬ ብዙ ስቆጣ ነበር እኔ ራሱ። ነገር ግን እነሱ አመት ከተማ ከኖሩ በኋላ የገጠር ሰው ምን ለምዷል መሰላችሁ? እንጨት ከዛው ማንደድ ይፈልጋል፣ ከዛው በቆሎ መቁረጥ ይፈልጋል፣ ከዛው የተለያየ ነገሮችን መግዛት አይፈልግም፣ ከዛው ማድረግ ይፈልጋል ከቀየው ማለት ነው። እና እምቢ ብለው ሁለት ቤት ነው ያላቸው እንግዲህ ከተማ ከተማ ዳር፣ ወላሂ ነው የምላችሁ፣ ሁለት ቤት አስፋልት አስፋልት ዳር አላቸው እሷ የሰራችሁ ማለት ነው። ነገር ግን አንዱ ቤት ከኖሩበት በኋላ ተመልሰው ገጠር እዛው ገቡ። በቃ በዚህ
ሰማችሁት ያለውን ምክንያት ማለት ነው። እንግዲህ ከአንድም ሁለት ቤት አላት፣ ሚስቴ ጀግና ነች፣ ሌሎቻችሁ እንደውም እንደሷ ብትሆኑ ብሏል። ጥሩ ናፋ ብያለሁ እኔ በበኩሌ። እውነት ከሆነ እሰየው መብሩክ፣ ደስ ይለናል። በአፍ ብቻ ሳይሆን በተግባር ቢሆን ጥሩ ነው። እንግዲህ እውነት ከሆነ ወደፊት የምናየው ይሆናል። ከሆነ ደስ ይላል። ቢሆንም ደግሞ እኔ እንደራሴ ያልኩት ያለ ቤተሰብን የግድ ካሉበት ቦታ ወስደን ሌላ ቦታ እናኑር አይደለም። ባሉበት ቦታ ለምን አናስተካክልላቸው? ለምን ነው ከገጠር ወጥቶ ከተማ የሚኖሩት? አዎ የገጠር ሰው ከተማ ላይ መልመድ ወይም ደግሞ መኖር አይፈልግም። ምክንያቱም ሁሉ በእጁ ሁሉ በደጁ ነው። የጓሮ የምኑ የምኑ ሁሉም ነገር በራሳቸው ነው። የከተማ ነገር ደግሞ ሁሉም ከእጅ ወደ አፍ ወይም ደግሞ ታውቃላችሁ በመኒ ወይም ደግሞ በቃ ሁሉም ነገር ተሯርጦ ነው። ገጠር ላይ ግን አይደለም። በለምለሚቷ በአየሩ ብቻ ራሱ መኖር ይችላሉ። ሁሉም ነገር በጓሮቸው በደጃቸው በእጃቸው ነው እና ለዛ ለዛ እዛው ነው የሚፈልጉት። ትክክል። ካደጉበት ከተወለዱበት ከከበሩበት ከቀያቸው መፈናቀል አይፈልጉም። ለምን ይወጣሉ? ከዛ ይውጡ አይደለም፣ እዛው ባሉበት ግን ቤታቸው መስራት ይቻላል። በአሁን ጊዜ ቴክኖሎጂ ሁሉም ነገር ተስፋፍቷል። ሶላር አለ፣ everything። ገጠር ከተማ በቃ ምንም አይለይም በአሁን ሰዓት። ስለዚህ እዛው ባሉበት ነገር ማድረግ አይቻልም ወይ? የግድ ከተማ አምጡ እያልን አይደለም። ለምን ከተማ ይመጣሉ? የግድ ሌሎቻችሁም እንግዲህ ቤተሰቦቼ ከተማ አይገቡም፣ ከተማ ላይ እኔ ቤት ሰርቼ ምናምን ቤት ሰራችሁ ለራሷ ነው እያላችሁ ነው እንግዲህ ለራሷ። እኔ ቤተሰቦቼ ደህና መኝታ፣ ደህና ቤት፣ ደህና የሆነ ነገር ሳይኖራቸው ለራሴ ምን የመሰለ ቤት ቢኖረኝ ምን የመሰለ መኪና ቢኖረኝ ዋጋ የለውም። ህሊናዬ ይወቅሰኛል እንደኔ እንደኔ፣ ሌላውን ግን አላውቅም። እና ለማንኛውም እሙ ሰኪና ጥሩ አልሰራሽም። እንግዲህ እሷ እስካሁን ወታ ምንም ያለችው ነገርም የለም። እሱን አይታ እንግዲህ ደንግጣ ጠፍታለች መሰለኝ። ዳውድም እንግዲህ አይቶ ገና ትላንትና ነው ያየሁት እያለ ነው። አንድን ነገር ከመልቀቄ በፊት ግን ቆም ብለህ ብታስብ ጥሩ ነበር ለማለት እፈልጋለሁ። ሲቀጥል ደግሞ ወደ እማማ ጨቤ እንሂድ። እንግዲህ እማማ ጨቤና አባባ ጨቤ ወይ ቢኒ ወይ እክሩ ተጣልተዋሉ። በሚዲያ እንግዲህ ብዙ ነገር እያየን ነው። እማማ ጨቤ እውነት ለመናገር በጣም መወዳቸው በጣም ማከብራቸው ምርጥ ልጆች ናቸው፣ ምርጥ ጥንዶች ናቸው ለእኔ እንደ እኔ ማለት ነው። ሌሎቻችሁ አይመለከታችሁም። ምክንያቱም ብዙዎቻችሁ ብዙ ነገር ስለምትሉ አውቃለሁ። ምክንያቱም የእናንተ እይታ ሌላ፣ የኔ እይታ ሌላ። በጣም ምርጦች ናቸው ለእኔ ማለት ነው። እወዳቸዋለሁ፣ አከብራቸዋለሁ። ነገር ግን አሁን ላይ የተፈጠረው ነገር ሳይ እውነትና ውሸት ነው የሚለውን ነገር ለማመን እኔም ግራ ከተጋባሁት ወይም ደግሞ ተመልካች ያው ግራ ተጋብቷል። እኔም እንደዛው ነኝ። እርግጠኛ ለመሆንም አለመሆንም ትንሽ የሚከብድ ነገር አለ። ግማሹ prank ይላል፣ ግማሹ ደግሞ እውነት ይላል። እንግዲህ እውነት prank ከሆነ እንደዚህ አይነት የወረደ prank ቢቀርባችሁ ጥሩ ነው። ምክንያቱም ቅድሚያ ለተመልካች ወይም ደግሞ ክብር የሚባል ነገር አለ። ክብር ይቀድማል ከምንም በላይ፣ ከገንዘቡ፣ ከዶላሩ፣ ይሄ ከ view፣ ከምኑ ከምኑ ክብር የሚባል ነገር ይቀድማል ብዬ አስባለሁ። ከዛ አንጻር እንደው prank ከሆነ ተው፣ አትጃጃሉብን። ባለፈው በነ መሲና ብሬክስ ያየነው ነገር ይብቃል። ከነሱ ወዲህ እኮ በቃ ማንም ሰው በ social media መጥቶ እውነተኛ ነገር ቢናገር እንኳን ማመን እያቃተን ነው። የእውነት አሁንም የእክሩን እንግዲህ አላው አለም አሁን እውነት ይሁን ውሸት የምናውቀው ነገር የለም። እሷንም ውሸት ነው እያሉ ነው፣ prank ነው ይላሉ። እኔ አላቅም። የውስጧን እንደዛ እየማለች እንደገና ነፍሰ ጡር ነችና በሆዷ ባለው ልጅ ምን ትምላለች፣ በፈጣሪ ስሞችም እየማለች ነው። እንደዚህ እየሆነ ግን prank ከሆነ እንጃ አላቅም። ዞሮ ዞሮ ደግሞ prank ም ሆነ አይሆንም ቢሆንም ባይሆንም መታረቃቸው ለማይቀር ደግሞ ብዙ ነገር ባይሉ ጥሩ ነው ብዬ አስባለሁ። እኔ ለመፍረድ ይከብዳል የእውነት ግን እንድንማርበት ይጠቅመናል። እኛ ሴቶች በተለይ ሴቶች አረብ ሀገር ያለነው ሴቶች እንማርበታለን፣ ያስተምራል ታሪኩ እውነትም ቢሆን ውሸትም ቢሆን። እነሱ የሆነ ነገር አሁን እንደነ መሲ ባለፈው በሰሩት ነገር የሰው ታሪክ ነው የሆነ ታሪክ ነው ብሎ እንዳሉት እነሱም እንደዛ ሊሉ ይችላሉ። ወይ ለእናንተ እያስተማርን ነው ብለው ካሉ አዎ የሚያስተምር part አለው፣ እንማርበታለን። ነገር ግን ለራስ ደግሞ እንደዚህ ክብርን ዝቅ አድርጎ እንትን ማለት የወረደ ስራ መስራት እኔ እንጃ እኔ ተገቢ ነው አለም። Prank እርስ በርስ ተደራረጉ፣ ግን ተመልካች ላይ እንደዚህ ባንጫወት ጥሩ ነው። እስኪ ለማንኛውም እክሩን አይተን እንመለስ። እማማ ጨቤ ማለት ነው። እስቲ እንስማና ከዛ በፊት ግን ነው እማማ ጨቤን ከመስማታችን በፊት አባባ ጨቤ ወይም ደግሞ ቢኒ ማለት ነው። ቢኒ ምንድን ነው ቤቴን ያው ዘርፋለች፣ እቃውን ወስዳለች፣ በር ሰብራ ምናምን ብሎ ትንሽ ቪዲዮ ለቆ ነበረ። እሷም ደግሞ ወታ መልስ ሰጥታለች። እስኪ እሷን ሰምተን ደግሞ አይተን እንመለስ።
ውዶቼ ይኸው በሌለውበት ሳትደውል ሳታሳውቀኝ ይኸው በሩን ሰባብራ ቁልፍ በሩን ሰባብራ ይኸው እንዳለ እቃ ወላሂ ይኸው በሩን እዩት፣ ገነጣጥላ ከማን ጋር እንደሆነ ሳላቅ ይኸው እንዳለ እቃ ይዛ ወጥታለች እንዳለ። ለማንኛውም ይኸው አላህን ማትፈራ ሴት ይኸው እቃ እንዳለ ቦርሳ ምን አሁን ደውላ አዲስ አበባ ሄጃለሁ አለችኝ። አልሐምዱሊላህ በዚህ መልኩ ያለ ሽማግሌም ውሳኔ በራሷ ምርጫ ወጥታለች ማለት ነው። አላፍርም፣ ደስተኛ ነኝ። አልሐምዱሊላህ የቀራትም ነገር መውሰድ ትችላለች። ነገር ግን እኔ በሌለሁበት ይኸው እሺ።
አያችሁት እንግዲህ ቢኒ ያው ቤቱን ሰብራ ገብታ እቃውን ወስዳለች። በሆነው ነገር ሁሉ ደግሞ ደስተኛ ነኝ አልሐምዱሊላህ ብለዋል። እንግዲህ እሱን አይተን ብዙዎቻችን comment ኡን አያዩ ነበር። መአት comment እሱ ጋር የተጻፈውንም ደግ አደረገች፣ ጀግና፣ እውነት ነው፣ ይገባታል፣ ምናምን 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 ብዙ ነገር ብለናል። እንግዲህ አዎ በአንድ በኩል ይገባታል፣ ልክ ነው፣ የራሷ ነው ንብረቱ። ምክንያቱም አብሮ ነው ያፈሩት። ሲቀጥል ደግሞ ያው specially በራሷ ነው። ምክንያቱም አይተናላ ያለውን ነገር ከሀ እስከ ፕ ያለው ነገር እያሳየችን ስለመጣች ያው አይፈረድባትም የፈለገችውን ብትወስድ ማለት ነው። ምክንያቱም እዛ ጋ ከወንድ ጋር እኩል ጎንበስ ቀና ብላ እቃ ማነው ጭቃ አብክታ እበት ለቅልቃ ምናምን ነው ያንን ቤት ቤት ያስመሰሉት አይተናል። ሁለቱም አብረው እየሰሩ ማለት ነው። እሱም ሰርቷል አልሰራም እያልኩ አይደለም፣ ሰርቷል። ነገር ግን እዛ ጋ ሁሉም ነገር አለችበትና ሀቋ ነው ብትወስድ የሰው ሀቅ ወሰደች ወይ ዘረፈች ሰረቀች አይባልም። የራሷ ስለሆነ ብትወስድም ደግሞ አይፈረድባትም። ግን እስቲ እማማ ጨቤስ ምን አለች? እንያት እስቲ እውነቱን እንግዲህ እዚህ ጋር እስቲ ማየት እንችላለን።
በመጎዳቴ ደግሞ ደስተኛ ነኝ። እኔ አሁን ላይ ባለሁት ህይወት እኔ ደስተኛ ነኝ። ምንም ነገር አግኝቼ ሳይሆን ሰላም የሚባለው ነገር ገባችሁ? ሰላም የሚባለው በቃ እኔ የልጄን ትርታ ነው አሁን እያዳመጥኩኝ ያለሁትኝ ማለት ነው። ገባችሁ? እና ደስተኛ ነኝ። በቃ ልፋቴን ለእኔ በልጅ ተክቶልኛል። ገባችሁ? በቃ በልጅ ልጅ ከሱ አግኝቻለሁ። ቢንያምን ልንገራችሁ፣ እኔ ወደዋለሁ። ገባችሁ? ወደዋለሁ። ነገር ግን የማይወደድ ባህሪ ግን አለው። ተረዳችሁ? ይቅርታ ስለ እንደዚህ አይነት ነገር ሳወራ እኔ ጠንካራ ነኝ እላለሁኝ፣ ግን አይደለሁም፣ አይደለሁም። ታሪክን መድገም አልፈልግም። ታሪክን መድገም አልፈልግም። ልጄን ያለ አባት ማሳደግ አልፈልግም ብዬ ነገሮችን እንዳለ ታግሻለሁ። ለምን እኔ ያለ እናትና ያለ አባት አድጌ ስለማቅ ማለት ነው። ልጅ ሲኖር ፍቅሩ የእናትም የአባትንም አጣጥሞ ቢኖር ደስ ይላል። ገባችሁ? ያ ነገር ግን አልሆነም። ለዛ እኔ ልፋቴ በከንቱ ቀረ አልልም። ልጅ በጣም ነው የምወደው። እንደውም እኮ ሐኪም ቤት ሄጄ ምናምን normal ነው እስከ አመት 6 ወር እስከ አንድ አመት ምናምን normal ነው ምናምን እኮ ሲሉኝ እኔ ጨነቅ ነበር። ለምን እኔና እሱ ብዙ ጊዜ እንጨቃጨቃለን፣ ቤት ውስጥ እንጣላለን። ምናልባት ልጅ ቢኖር እኮ ይሄ ጭቅጭቅ ምናምን ለልጃችን ስንል እናስወግዳለን ብዬ የመውለድ ጉጉቴ በጣም የጨመረ ነበረ። እና እሱም ከኔ ልጅ ምናምን ነገር ስለሌለው በቃ የሆነ አላ እንደዛ ነው ስሜት የሚሰማው ይመስለኝ ነበር። እና እስኪ ላስደስተው፣ ገባችሁ? እስኪ ላስደስተው ልጅ ከኔ ቢኖር ምናምን ነገር ብዬ አስብ ነበረ። ግን በቃ ጊዜ ሆነና ሐኪም ቤት ሄድኩኝ ምናምን folic acid እንድጠቀም ነገሩ፣ ቶሎ እንዲቀመጥና እስከ 3 ወር ወስዳችሁ ቶሎ እንዲቀመጥ ይረዳል። ሲቀጥል ደግሞ ካረገዛችሁ በኋላ እስከ 3 ወር ብትወስዱት ያ ጽንስ እንዳይጨናገፍ ምናምን ነገር ይረዳዋል ሲባል ምናምን ነገር ሂጄ group ላይ ነው ያንን ያየሁትኝ። ከዛ ሂጄ ዶክተር አማርኩ፣ ጻፈልኝ። እንትን ጓደኛ የሰጠችኝ ብያችሁን ነበረ፣ ገባችሁ? ከዛ ደግሞ ሂጄ ዶክተር አማከርኩኝ፣ ጻፈልኝ ምናምን መውሰድ ጀመርኩኝ ማለት ነው። እናንተ እንዴት በሳምንት ውስጥ ምናምን እንዴት አረገዝሽ? አሁን እኔ 3 ወሬ ነው በነገራችሁ ላይ ማለት ነው ካረገዝኩኝ እና አልጎዳሁትም። ጎድቼው አይደለም እኔ የወጣሁትኝ፣ አልጎዳሁትም። እኔ ቢንያምን በጭራሽ አልጎዳሁትም። አስመሳይ ናት ምናምን ነገር ለሚለው እኔ አስመሳይ ሴት አይደለሁም። ምንም አይነት ታሪክ የለኝም። ማንም እንደሚያውቀው ማለት ነው። በእርግጥ በግልጸኝነት ምናምን እኔ አወራ ነበረ፣ ሲቀጥል እጫወት ነበረ፣ ሚዲያ ላይም ለመፈመስ ምናምን ብዙ ብዙ ነገር በዛ ነገር እናንተ ራሱ ገምታችሁ አገር ግን ስገባ ምናምን ስነ ስርዓት የመያዜን ምናምን ወዳችሁልኝ ገባችሁ። ሰዎች የሚመለከቱት በቃ መጥፎ ነገር ከመስመር የወጣ ነገር ስለነበረ እኔ አረብ ሀገር እያለሁኝ ወጣ ብዬ እንዳልሰራ የሰው ቤት ነው የምሰራው ምናምን፣ ቤት ተዘግቶብኝ ነው ያለሁት ምናምን ገባችሁ። ለዛ ሰውን የሚስብ ነገር ምን ልስራ ብዬ ከራሴ ጋር ተሟግቼ ነው ያለ እኔ ተግባር ውስጥ ገብቼ ባፌ ግን መጥፎ ቃላት እንጠቀም ነበረ። ገባችሁ? እና ያ ተጽዕኖ ያደረሰብኝ እያልኩኝ አይደለም። እኔ ላይ ተረድቶኝ ነው ከኔ ጋር አብሮ መኖር የጀመረ። ለመፈመስ ብለሽ ነው እንዳደረግሽ እኮ ተረዳሁሽ፣ ገባኝ እኮ አለኝ እሱ ራሱ። አሁን ያ ይመስላችኋል ጥሉ ማለት ነው። ያ አይደለም፣ ያ አይደለም። በቃ የሆነው ነገር እንዳለ ሆኗል። የተፈጠረው እንዳለ ተፈጥሯል። እኔ ተረጋግቼ ነው ያለሁትኝ። አሁንም ስለሱ አብረን ስላሳለፍ ነው አብረን እንትን ምናምን ነገር ያልነው ሁሉ ነገር የተጎራረስ ነው አብረን የበላ ነው ውዴ ፍቅሬ ምናምን የተባባል ነው። ለትንሽም ጊዜ ያህል ብትሆን ለእኔ ያቺ ትውስታና ትዝታ ናት። ገባችሁ አይደል? በዛ ነገር ውስጥ እኔ መኖር እችላለሁ። ለዛ እኔ የልጄን አባት መጉዳት አልፈልግም፣ አልፈልግምም አልችልምም። ለምን አልችልም። በቃ ልጄን ፈልጌ ነው እንትን ያልኩኝ፣ ወድጄ ነው፣ በፍቃዴ ነው። የሀራም ልጅ አይደለም፣ የኒካ ነው። በቃ ደስተኛ ነኝ፣ በነገራችሁ ላይ ማለት ነው ደስተኛ ነኝ። ልፋቴ በከንቱ አልቀረም ብላችሁ ምንም ማለት አይደለም። ገባችሁ? በቃ አንድን ፍሬ አግኝቻለሁ።
እና ለማልቀስ ፈልጌ አልነበረም፣ ግን አንዳንዴ ነገሮች ባላስባችሁት መንገድ ምናምን ነገር ይሄዳሉ፣ ያጋጥማል። ችግር የለውም። Okay። ያንን የሚያደረግኩት በቃ ከዚያ ሀገር ወጥቼ ምናምን ሌላ ቦታ ተከራይቼ መኖር ስለምፈልግ ነው። ብር ምናምን ጨርሻለሁ። ገባችሁ? ለዛ እኔ አሁንም ሂጄ ሌላ ቦታ ተከራይቼ ስኖር ሶፋ ምናምን ልገዛ ነው፣ ልተውለት እችል ነበረ። ገባችሁ? ነገር ግን ብር የለኝም። በቃ ሌላ ምንም ነገር አልወስድበትም። ሶፋ፣ ፍሪጅ፣ ቲቪ ምናምን ወሰድኩ። አንድ ክፍል እከራያለሁኝ። እዛ ሁኜ ምናምን ልጄንም እወልዳለሁ፣ እንደምኖር እኖራለሁኝ ብዬ ወስኜ ነው እንጂ እኔ እሱን ለመጉዳት ፈልጌ በር ምናምን ደግሞ በሽቦ ምናምን ባያስረው ኖሮ እንደዚህ ገፍቼ ባልገባ ነው። ገፍቼ ስገባ ነው፣ ገባችሁ? በሽቦ ለካ ከዛ በኩል አስሮታል፣ ቁልፉን አስገብቶ ማለት ነው። እኔ ከውጭ ቁልፍ አስገብቼ እንዳልከፍት አያችሁ። እንደዛ ባያደርግ ኖሮ እኔ ባልገፋሁት ነበረ። ለምን እንደዛ አደረገ? እቃ ደግሞ እንድወስድ ለእኔ አይደለም ለቤተሰቦቼ ድረስ ሂዶ ምናምን ነገር ተናግሯል። እቃ ትውሰድ ምናምን ነገር ብሎ ማለት ነው። ገባችሁ? ለካ እሱ የውሸቱን ነው እንደዛ ያለው። እኔ ግን እንዳልከፍት ሂጄ ቁልፍ ከዛ ከውስጥ በኩል አስገብቶ በሽቦ ምናምን ነገር አስሮት እኔ እንዳልከፍት ማለት ነው። ከዛ እኔ ደግሞ ቁልፉን እምቢ ሲለኝ ምናምን ትንሽ እንደዚህ አንዴ እንትን አሽከርክሬው ከዛ ግፍትር ሳደርገው ለካ በሽቦ ታስሯል ከውስጥ በኩል። እኔ እንደውም ውስጥ ያለ ነበር የመሰለኝ። ቢኒያም ራሱ ገብቼ ሳይ ምናምን የለም። ልብስ ደግሞ መልበስ አለብኝ። 3 ቀን ነው 2 ቀን ነው 4 ቀን ብቻ በአንድ ቢጃማ ነበርኩኝ እስከዛ ድረስ ማለት ነው። እና የራሱ ሌላ ሰው ጋር የነበረ ልብስ ነው እና የቤተሰብ ልብስ ነበረ ስለብስ የነበረው። በቃ ቤተሰብዬ ይሄ ነው የተፈጠረው ነገር እላችሁ።
እሺ፣ እንዳየችት ነው እንግዲህ እክሩ ያለችውን ሁሉ ሰምታችኋል ብዬ አስባለሁ። እንግዲህ በጣም ያሳዝናል። እውነት ይሄ ነገር እውነት ከሆነ በጣም ያሳዝናል። ግን የሚያስመስል ነገርም አለው። ግን እንደዛ ስታለቅስ ደግሞ የእውነት እኔ እንጃ። በእርግጥ ወንዱ ልጅ ራሱ እንደዛ በሚዲያ ወጥቶ እንደ ሴት ስቅ ብሎ ሲያለቅስ አምነነዋል። ከዛ በኋላ ውሸት ተባለ። እንዴት አድርገን እንመን እንግዲህ? ጊዜው እኮ ከባድ ሆነ፣ እንዳናምን አደረገን እኮ ይሄ ሚዲያ፣ ይሄ prank ማለት ነው። ድራሹ ይጥፋ እና እውነት እክሩዬ እውነት ለመናገር ሁሉም ነገር ለበጎ ነው። አይዞሽ፣ አላህ ያስታርቃችሁ። እኔ እንደዛ ነው የምለው። ደግሞ ይታረቃሉ እርግጠኛ ነኝ። እኛ አጨብጫቢዎች በተለይ ብዙ ነገር ለምንሳደብ ሰዎች ትንሽ ልብ እንግዛ። ያለውን ነገር እስቲ ተው እናንተ፣ እኛ እንተው፣ ይታረቃሉ ኢንሻአላህ። ምክንያቱም ሰው ይጣላል፣ ይጋጫል፣ ብዙ ነገር ይፈጠራል። ያው መታረቅ ያለ ነው። ግን መታረቃችሁ ለማይቀር ደግሞ ብዙ ነገር በሚዲያ ወጥታችሁ ባትባባሉ፣ እሱም አንቺም እንደዚህ ባትባባሉ ጥሩ ነው ብዬ እላለሁ። ኢንሻአላህ በቅርቡ ታርቃችሁ እንደምትመጡ ተስፋ አደርጋለሁ። እውነት ከሆነ በጣም ከባድ ነው በአሁኑ ሰዓት። እንግዲህ ማን ልታመን ነው? ምን ልታመን ነው? ለራሳችን ያስፈራል። እንግዲህ ገና ያላገባ ነው ሰዎች እንድንፈራ ትዳርን እንድንርቅ አድርጎናል ማለት ነው። ማን ልታመን ነው ብለን ፈራን። እውነት ያስፈራል ጊዜው እና እክሩ እውነት ከሆነ ይሄ ነገር ያስፈራል እና ራስሽንም ጠብቂ። ትንሽ ጥንቃቄ የሚባል ነገር አለ። ይሄ social media ነው። እዚህ social media ላይ ሁላችንም ስናይ ሁሉም ለጥቅሙ ነው ያሯራጠ ያለ ከኔው ጭምር። እኔም ሰርቼ የሆነ ነገር ስለማገኝበት ነው እንጂ ትክክለኛ ለእናንተ አዝነን ለእናንተ የሆነ ነገር ለማድረግ ብለን አይደለም አይደል? እንደዛ ነው ሁላችንም። አሁን እዚህ ጋር በእክሩ በእነሱ በሰራሁት ቪዲዮ የሆነ ነገር ሳገኝ ያን ጥቅም ለእነሱ ገቢ ያደርጋለሁ አላደርግም፣ ለራሴ ነው ገቢው አይደል እንዴ? ስለዚህ ሁሉም ለጥቅሙ ነው እና እዚህ ሚዲያ ላይ ግን ብዙ ነገር ምስጢርን ገመናን ባናባክን ጥሩ ነው ብዬ እላለሁ። ራስሽን ጠብቂ። በአሁኑ ሰዓት ሁሉም ነገር ከብዷል። ትላንትና ለምለም ብዙ ነገር ስትል ነበረ የትንቢ ማለት ነው። እውነት ትክክል ነው ያለችው። ጊዜው ከፍቷል፣ ከባድ ነው። በተለይ ኢትዮጵያ ውስጥ ያለው ነገር ያስፈራል እና ትንሽ ጥንቃቄ የሚባል ነገር ያስፈልጋል። ተጠንቀቂ። ይሄ ነገር እውነት ከሆነ ለሕይወትሽ ጥሩ አይደለም። ለቤተሰቦችሽም ማሰብ አለብሽ፣ ለራስሽም እንደዛው ልጅሽንም በሰላም ወልደሽ ለመሳም ራስሽ ስትኖሪ ነውና ለራስሽ ጥንቃቄ አድርጊ። አላህ ይጠብቅሽ። ሁላችሁንም አላህ ይጠብቃችሁ፣ አላህ ያስታርቃችሁ። ሁለታችሁ ምርጥ ናችሁ፣ ጥሩ ልጆች ናችሁ። ወደፊት ብዙ ነገር ከእናንተ የምንጠብቅ ሰዎች ነበርን እኛ እንግዲህ። ስለዚህ አሁንም ኢንሻአላህ ታርቃችሁ እንደ ድሮ ጥሩ ነገር እንትን ብላችሁ እንደምትኖሩ ተስፋ አደርጋለሁ። እንደኔ መለያየት ምንም እንትን የለውም፣ ጥቅም የለውም እና ባትለያዩ ጥሩ ነው ብዬ አስባለሁ። እና አላህ ከእናንተ ጋር ይሁን። እኔ ብዙ ነገር ማለት አልፈልግም፣ ምክንያቱም ለመፍረድ ይከብዳል። እውነትም ይሁን ውሸት እኔ በእክራም ወይ ማን ነው በእማማ ጨቤ ወይም ደግሞ በእክሩ እኔ ብዙም እንደዚህ ደፍሬ እንዲህ ነው ብዬ ለመፍረድ ከብዶኛልና ምንም መፍረድ አልፈልግም። ስለዚህ ሁላችንም ግን እንማርበት፣ በቃ ያስተምራል፣ የሆነ part አለው የሚያስተምረው። ስለዚህ ጥንቃቄ እናድርግላችኋለሁ። ያለኝ ቪዲዮ ዛሬ እንግዲህ ይሄን ይመስላል። በጣም ረዝሞባችኋል፣ በጣም ይቅርታ። በቀጣይ ቪዲዮ በሌላ ቪዲዮ እስከምመጣ እንግዲህ ሰላም፣ ፍቅር፣ አንድነት ለሀገራችን እመኛለሁ። በያላችሁበት ሰላማችሁ ይብዛ። ቪዲዮን ከወደዳችሁ እንደነገርኳችሁ like ማድረጉን አትርሱ። ለዛሬ በቀናል። እንግዲህ ሰላም ሁኑ፣ ደህና ሁኑ። Bye bye።